ሰላም፣ እንዴት ቆያችሁ? ውድ YouTube channel ተከታዮቼ፣ እኔ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም ደግሞ አዳዲስና አስገራሚ መረጃዎችን ይዤላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው እንዲከታተሉ እንደዚሁም like በማድረግ እንድትጀምሩ አሳስባችኋለሁ ማለት ነው። እንግዲህ ዛሬ አስቀድሜ የማየው ነገር ስለ Dogs ነው። Dogs እንግዲህ እንደሚታወቀው ሁሉም ሰው ወደ መጨረሻው step ጋር እንደደረሰ፣ አንዳንድ ልጆች ደግሞ list የሚደረግበት ቀን እንደሚጠብቁን፣ አንዳንዱ ደግሞ claim ያላደረጉም ስላሉ ስለ እሱ ስለ Dogs ጥቂት ላውራና እንደዚሁም ስለ wallet እነግራችኋለሁ ማለት ነው። Dogs እንግዲህ እንደሚታወቀው እዚህ ጋር ትላንት አካባቢ በወጣው ዜና መሰረት አዲስ ነገር ምንድን ነው? Binance መጨመሩ ነው። Binance መጨመሩ እንግዲህ ለብዙ ነገር ይጠቅማል። Binance መጨመሩ በሌሎች ኤክስቼንጆች ላይ ራሱ ዋጋ እንዲጨምር ያደርጋል ማለት ነው። ስለዚህ ብዙዎቻችን ወደ Binance የመቀየር ፍላጎታችን ከፍተኛ ስለሆነ እንዴት ነው ወደ Binance የሚቀየረው ብላችሁ ጠይቃችሁኛል። አሁን ግን option ኑን ወይም አማራጩን አላመጡልንም። ሲያመጡ ግን ወደ Dogs ከገባችሁ በኋላ እዚህ ጋር option የሚል አማራጭ ጽሁፎችን ያስቀምጡልናል ማለት ነው። ስለዚህ አሁን እንደዚህ ከመጣላችሁ wallet ወይም Bybit ወይም OKX የምትለዋ ጽሁፍ እዚች ጋር ካለችው ምንም አትንኩ። እንደገና ያወጣባችኋል። ከወጣ ደግሞ አስቸጋሪ ነው የሚሆነው። እንትኑንም አትቀይሩ፣ በነበረበት ይሁን። Wallet ኣችሁንም በነበረበት አስቀምጡና ከዛም እነሱ አዲስ option ሲያመጡ በ option ኑ ገብተን አማራጩን ተጠቅመን Binance መቀየር እንችላለን። Binance እንግዲህ እንዴት ነው verify የሚደረገው የሚባለውን ወይ ማታ ወይ ነገ ክፍለ ጊዜ እንደዚሁም ሌሎች ዩቲዩቦች ላይም ገብታችሁ ካያችሁ verify እንዴት እንደሚደረግ ታያላችሁ። እሱን አሳያችኋለሁ። እኔም አድርጌ አሳያችኋለሁ ማለት ነው። ስለዚህ Binance ምንድነው አስቸጋሪ ነገር? Binance ላይ የገባችሁ ልጆች፣ Binance የሞላችሁ ልጆች አስቸጋሪው ነገር የ Binance እንትኑ verify ለማድረግ በጣም አስቸጋሪ መሆኑ ነው። Binance አስቸጋሪ የሚሆንበት ነገር ምንድነው? በጣም ከፍተኛ ጥንቃቄ የሚጠይቅ ስለሆነ ብዙ ነገሮች ጥርት ያሉ እንዲሆኑ ይፈልጋል። ፓስፖርት ወይም መንጃ ፍቃድ ወይም digital card ወይም ID number፣ የምትጠቀሙት የትኛውም ነገር በጣም ጥርት ያለ መሆን አለበት። ፎቶአችሁ በደንብ ሰልፊ ስትነሱ እንግዲህ ፎቶ የ face ፎቶ አይደለም የሚፈልገው፣ እሱንም ስትጠቀሙ ጥርት ያለ ነገር ይፈልጋል። እሱን ስትጠቀሙ እንግዲህ የሆነ ተጨማሪ ነገር ጆሮአችሁ ላይ ባታስቀምጡ በጣም ይመረጣል። ተጨማሪ ነገር ምንድነው? ፎቶ እንትን ስትሉ ጆሮአችሁ ላይ ጉትቻም ባይኖር ይመረጣል። ጆሮ ላይ የሚንጠለጠል ነገር ኮፍያ ባታደርጉ፣ ጆሮ ላይ earphone ባታደርጉ፣ የተለያዩ ነገሮች ሰውነት ላይ የሚቀመጡ ነገሮችን ባታስቀምጡ አሪፍ ነው። ምክንያቱም ምንድነው እነዚህ ነገሮችን እንትን ብሎ ነው እንግዲህ በጣም ያስቸግረውና ግን ለማስተካከል እንደገና ይቻላል። ስለዚህ ግን ምንድነው መጀመሪያ ስታደርጉ ጥርት ያለ አራት size መታየት አለበት። የሁሉም size መታየት አለበት Binance ላይ ስትጠቀሙ። ስለሱ በሱ ክፍለ ጊዜ እናገራለሁ። Telegram wallet ውስጥ ገባው፣ እሱን እያሳየው እንግዲህ Telegram wallet ውስጥ ስትገቡ፣ Telegram verify ስታደርጉ ማድረግ ያለባችሁ ከላይ ያለችው setting ጓ ውስጥ እችኛዋ ውስጥ ስትገቡ ከታች አለ። Setting ጓ ውስጥ ከገባችሁ በኋላ ወደ ታች እንትን ስትሉ እሱን የምታስተካክሉበት እንትን ይመጣላችኋል ማለት ነው። እንደዚህ ገብታችሁ ወደ ታች ስትወርዱ እዚህ ጋር ከታች በኩል አለ የእሱ እንትን identification level የሚል እናንተ ጋር ከላይ ካለ እዩት። የኔም ከላይ ነው ያለው። Identification level የሚለውን ገብታችሁ extended ላይ ማድረግ አለባችሁ። ምናልባት advanced ላይ ከሆነ በጣም ብዙ process ኦች አሉ። Extended ላይ ገብታችሁ ግን እሱ ላይ verify ማድረግ አለባችሁ ማለት ነው። እነዚህ ማለት extended እና advanced ልዩነት፣ advanced በጣም detail የምትሰሩ ከሆናችሁ ነው። ምንድነው በጣም እንትን ካለ ብዙ ነገሮች process ኦች አሉ። Statement ኦችን ይጠይቃል። እንደዚሁም የባንክ ነገሮችን ይጠይቃል። ብዙ መረጃዎችን ይጠይቃል። እንደዚሁም TIN number ሁላ ሊጠይቅም ይችላል። ግን እናንተ ግን በጣም በቀላሉ መሸጥና መግዛት P2P market እንደዚሁም ደግሞ መቀበል ብቻ የምትሰሩ ከሆነ extended ላይ ብታስገቡ፣ እሱ ላይ ብታደርጉ አሪፍ ነው።
ግን ይሄኛው ውስን ነው። Advanced ላይ ግን ውስንነት የለውም። ሁሉም ነገር እንደፈለጋችሁ ነው የምታደርጉት። ይሄኛው ግን ውስንነት አለው። Per day 50 ሺህ ዩሮ ነው ማንቀሳቀስ የምትችሉት። ደግሞ በወር 500 ሺህ ነው ማንቀሳቀስ የምትችሉት። እንደዚህ እያለ እዚህ ጋር ስለዚህ ስለ እንትኑ ይናገራል ማለት ነው። ስለዚህ እንደዚህ አድርጋችሁ በ wallet ላይ መጠቀም፣ advanced ላይ መጠቀም፣ እንትኑ advanced ላይ ብትጠቀሙ ሳይሆን extended ላይ ብትጠቀሙ ይሻላችኋል። ምክንያቱም የሚጠቅመው ለእናንተ ለተወሰኑ በተለይም ለአራት ነገሮች ነው የሚጠቅመው። ስለዚህ እሱን መስራታችሁን እንዳትረሱ። ምናልባት ስለሱ ቪዲዮ ልሰራላችሁ እችላለሁ። እንዴት ነው advanced ላይ ወይም እንዴት ነው extended ላይ የሚሰራው የሚለውን ቪዲዮ ጊዜ ካለኝ ሰራችኋለሁ ማለት ነው። ስለዚህ ቀጥታ ወደ ዛሬው ወደ Rock Rabbit ገባለሁ። እሺ፣ ወደ Rock Rabbit ስንገባ Rock Rabbit እንግዲህ daily combo መጥቷል። Daily combo መጥቷል። ምናልባት የትላንትናውን mini ያልሰራችሁ፣ Enigma ያልሰራችሁ Enigma ቴሌግራም ላይ አለ፣ ገብታችሁ ማግኘት ትችላላችሁ። የቴሌግራም link ከዚህ ቪዲዮ ስር description ላይ አለ። በሱ ገብታችሁ የተለያዩ መረጃዎችን ማግኘት ትችላላችሁ። አንደኛው launch breaking የሚል ነው። Daily combo ውስጥ ገብተን launch breaking የሚለውን fighter ላይ ገብተን claim ላይ እንገባለን። Claim ላይ ከገባን በኋላ ወደ ታች አለች። ትንሽ ቀስ ብላችሁ ስትወርዱ launch breaking የሚል ነው። Launch breaking የሚል ታገኙታላችሁ። እዚህ ጋር ነው የሚገኘው። Launch breaking የሚለውን ታገኛላችሁ። ያው እዚህ ጋር launch breaking የሚለውን choice ከፊት ትላላችሁ። ሁለተኛ ደግሞ real estate investment ምናምን የሚለውን fighter ላይ ሆኖ venture ላይ ነው የምታገኙት። ወደ ታች ስትወርዱ ታገኙታላችሁ። እሱንም እዚህ ጋር ከስሩ ያው real estate investment የሚለውን ይሄኛውን ሁለተኛውን ትሰራላችሁ። ሶስተኛው ደግሞ counter attack የሚለው coach ውስጥ ሆኖ claim ላይ ነው የሚገኘው። Coach ውስጥ ሄዳችሁ claim ላይ ታገኛላችሁ። Counter attack የሚለውን ወደ ታች ስትወርዱ አለ። ከታች በኩል ነው። ይኸው counter attack እዚህ ጋር አለ። ይሄኛው ነው counter attack prevention protect የሚል ነው። እሱን ሁለተኛውን ትሰራላችሁ። ሶስተኛውን ትሰሩና choice ታደርጋላችሁ ማለት ነው። ይሄኛው እንደዚህ ካሳየው ወደ Hamster ገባለሁ። Hamster ደግሞ አዲስ ነገር አለው። እዛው እንገናኝ። ወደ Hamster ስንገባ እንግዲህ Hamster ዛሬም አዲስ ካርድ አምጥቷል። አዲሱ የ game መጫወቻው አዲስ አምጥቷል። Place pair የሚል አለ። እሱን እንግዲህ ሰባተኛውን ትጫወታላችሁ ማለት ነው። እነዚህ ሰባቱን game ኦችን አምጥቷል። እንግዲህ Hamster በጣም በጣም የሚያሰለች ነገር እየሰራ ይገኛል። ቢሆንም ግን እስከ መጨረሻው ታግሳችሁ መስራት አለባችሁ። ብዙ ልጆች እየሰራችሁት ያለው Hamster ስለሆነ በደንብ ይዛችሁ ስሩ። ምንም ተስፋ መቁረጥ የለባችሁም። እንግዲህ በጣም ትዕግስት ይጠይቃል ማለት ነው። ይሄ airdrop ከዚህ በፊትም እነሱ ተናግረዋል። በጣም ረጅም ዘመናት የሚቆይ airdrop ስለሆነ ትዕግስትና ብልሃት ያስፈልጋል ብለው ስለተናገሩ በቻላችሁት መጠን የሚነሱ እንትኖች ወሬዎችም እያሉ እናንተ ግን መስራት አለባችሁ። ከታች ደግሞ more games coming soon ብሎ ለቋልና እንግዲህ ምን እንደሚመጣ እናያለን። ብቻ ግን እየሰራችሁ ጊዜያችሁን እንትን ብላችሁ ሳታባክኑ መስራት አለባችሁ ብዬ አሳስባችኋለሁ። እንደዚሁም ደግሞ daily combo በሌሎች እንትኖች ላይ ይለቀቃል። ስለዚህ ይሄኛው ዛሬ አዲስ ካርድ መጥቷል። እሱንም ገብታችሁ መስራታችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።